ከእህቴ ሩታ ጋር ጸብም ጥላቻም የለብኝም። ከባለቤቱ ያወቀ ቡዳ ነው። ወንድሜ እየተካሄደ ስላለው ነገር ምንም የሚያውቀው ታሪክ የለም። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የደናቤ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። የሩታ እህት በምትለቃቸው እያንዳንዱ ቪዲዮ ላይ የአብርሽ ጀሌዎች እና የሩታ አፍቃሪዎች ሜሊ ላይ በጣም ከባድ የሆነ ዘመቻ እያካሄዳችሁባት ነው፣ የጥላቻ ዘመቻ። በነገራችን ላይ ይሄ ነገር ፍቅርም ላይ ተደርጎባት ነበረ፣ ግን ፍቅር አሸንፋ ወጥታለች። ምክንያቱም ሁልጊዜም ቢሆን እውነትና ንጋት እያደር ይጠራል ይላል የአገሬ ሰውና ልጅቷ እንዳለችውም ነው። ከባለቤቱ ያወቀ ቡዳ ነው። ምንም ብንል፣ ምንም ብናረግ፣ ምንም ብንነሳ፣ ብንወድቅ፣ ብንፈጠፈጥ ከእህትማማቾች አንቀድምም፣ አንበልጥም፣ አንቀርብም። እውነቴን ነው ምላችሁ፣ እህትማማቾች ናቸው። ጸብ የለባቸውም። ትንሽ ያለ መግባባት ሊኖር ይችላል። ስለዚህ ነገሮችን አስተካክለው በራሳቸው ቻናል ወይም ደግሞ ሁለታቸውም አንድ ላይ ሆነው ሲመጡ አሁን እዚህ ጋር ሙቺ ውደቂ እነዚህ ፍረሺ ምናምን እያላችሁ የምትራገሙ ሰዎች ታፍራላችሁ። በእውነት በቤተሰብ መሀል ጣልቃ አትግቡ። እህቷ ናት ሩታ፣ እህቷ ናት ለሜሊ። ሜሊ ደግሞ እንደ ታላቅ እህት ኃላፊነቷን እየተወጣች እንጂ ጥላቻ አይደለም። ማንም ሰው እንዴት ነው እናንተ ጭንቅላታችሁ የሚያስበው? በምን ሂሳብ ነው እናንተ አሁን በታናሽ እህታችሁ ህይወት ትቀናላችሁ? እስቲ ራሳችሁን ጠይቁ አንድ ጊዜ። እናንተ በታናሽ እህታችሁ ስኬት ትቀናላችሁ? እውነት እኮ ይቺ ልጅ ስኬት ላይ ብትሆን እኮ ደስ ይላት ነበረ። እሷም እያለች ያለችው እኮ ለሌሎች የስኬት መንሰላል እየሆንሽ አንቺ መጠቀሚያ እየሆንሽ እያተረፍሽ ያለሽው ነገር የለም። ስለዚህ የራስሽን ነገር ኑሪ ነው። እኛ ማንም ሰው እዚህ ታሪክ ውስጥ እውነት ለመናገር ለአብርሃምም ለሩታም ማንም ሰው ጥላቻ የለበትም። የአብርሃምና የሂሩትን ነገር ማንም የሚጠላ ሰው የለም። በጣም ነው የምንወዳቸው። እውነት ለመናገር እንዳልናችሁ ነው። ስለ ዘር አይደለም፣ ዘረኝነት አይደለም የሚሰብኩት፣ ጥላቻ አይደለም የሚሰብኩት። በራሳቸው idea መጥተዋል። ድራማም ይሁን real ም ይሁን እየሰሩት ያሉትን ነገር ሁሉም ሰው ወዶት እየተከታተላቸው ነው፣ ወዶ የሚከታተላቸው። ይሄን ነገር ደግሞ እኔ በጣም ነው የማደንቀው በግሌ። ቅናት ምናምን ምናምን ለምትሉት ነው። እነሱ በራሳቸው idea መጥተው ስንቱ በዘረኝነት በጥላቻ በሰከረበት ባበደበት ሰዓት ራሳቸው በራሳቸው idea መጥተው እንደዚህ በቃ ህዝቡን ማናወጣቸውና ብዙ የመዳም ቅመሞችን ጭንቅላት በመቆጣጠራቸው በጣም ነው ደስ ያለኝ። በዛው ልክ ደግሞ ለምን የሚል ጥያቄ የተነሳው ለምንድን ነው የሂሩት ቤተሰብ እዚህ ታሪክ ውስጥ የሌለበት? አንተ ጓደኞች፣ ቤተሰቦች፣ ወንድም እህቶች፣ ዘር ማንዘርህ እዚህ ታሪክ ውስጥ ሆኖ እየተጠቀመ እሷ እንዴት መጠቀሚያ ሆና አንተ ተጠቃሚ ሆነክ ነው መነሻውም የነበረው። በጣም እኮ ቀላል ነገር ነው። የሜሉ ወደዚህ ሚዲያ ወደ ሚዲያ መምጣት፣ ወደዚህ ሜዳ መምጣት ለምንድን ነው አብርሃምንስ ያስደነገጠው? ተከታዮቹንስ በዚህ ልክ ያስደነገጠው? ለመሰላችሁ ተከታዮቹ የሚለው እራሱ ያደራጃቸው group ኦች አሉ። የእሱ ተከታዮች የሆነው በጣም በብዙ ሺ የሚቆጠሩ group ላይ የተደራጁ ልጆች አሉ። By the way እነሱ ናቸው እየመጡም። ምክንያቱም ሚዲያ ላይ ከመውጣቱ በፊት ብዙ መረጃውን ለእነሱ ነው የሚነግራቸው። እውነትም ውሸት የሚናገር ያንን ነገር በጣም ነው የሚያምኑት እና ደግሞ ሽንጣቸውን ገትረው ነው የሚከራከሩት። በጣም የሚያስደነግጠው ደግሞ ሙስሊሞች ሆነው በጣም በዚህ ሰዓት በዚህ አሹራ አዋኺር ላይ የሚሳደቡት የሚናገሩት ነገር። በአጠቃላይ ማለት የምችለውና የምፈልገው ነገር ግን በእህትማማቾች መሀል አትግቡ። ሜላትም ቢሆን ለእህቷ ብላ ነው እየተናገረች ያለችው። እንደ ታላቅ ታላቅነት ኃላፊነቷን እየተወጣች ነው እንጂ የማንም ጥላቻ የማንንም ውድቀት ምናምን የማንንም እንትን ፈልጋ አይደለም የመጣችው። ግልጽ በሆነ አማርኛ እሷም ተናግራለች። ስለዚህ እየተነሳችሁ ሙቺ፣ ተቀበሪ፣ ፍረሺ፣ ቅናተኛ ምናምን አትበሉ። በጣም ነውር ነው። በጣም ነውር ነው። እና ደግሞ ምንም ብትሉ ደግሞ ከሷ የበለጠ ስለ ሩታ ልታውቁ አትችሉም። ከሜሊ የበለጠ ስለ ሩታ ልታውቁ የምችሉት ምንም ታሪክ የለም። እና ብትችሉ መናገር ያለባችሁን ነገር በጣም በመልካም ቃላቶች ብትናገሩ፣ አለበለዚያ ዝም ብትሉም የተመረጠ ነው እውነት ለመናገር። ምክንያቱም አንዳንድ ጊዜ የሆነ ቦታ ላይ ምንም ማለት አንችልም በቃ ከምንል ደግሞ ዝም ብንል የሚሻለን ቦታዎች አሉና ማወቅ ያለባችሁ ነገር ልጅቷም የመጣችሁ ያው ለራሷ ለመስራት ነው። በቃ for what እነሱ መጠቀሚያ ሆኜ እንደ ታናሽ እህቴ ለምን ብላ ነው ምክንያቱም እሷ እዛ ላይ ሰርታላችኋለች፣ ምን አትርፋለች? እስቲ ጥያቄ ጠይቁ። መጥታ ነበራ 2 ቀን ታይቶ እኮ ይሄ ደበቃቸው ምናምን የተባለ ጓደኛ የተባለው እሱም ጓደኛቸውም ባይሆን ማለት ጓደኛቸው ነው፣ ግን የኤፍሬም ወንድም ነው፣ ግን የሌላ ሀገር ከተማ ምናምን ሰው አይደለም። ስለዚህ ለሱ እንኳን በሁለተኛው ቀን የከፈቱለት። የሜላት ቤተሰብና የሂሩት ቤተሰብ ለምን? ይሄ እኮ የሁሉም ሰው ጥያቄ ነው። ለምን ምንድን ነው ችግሩ? እነሱ ቢያድጉ አብረዋቸው ይሄ ነውና ሌላ ችግር አይደለም፣ ሌላ ጥላቻም አይደለም። እኩል እንጠቀም፣ ስራ እስከሆነ ድረስ እኩል ሰርተን እኩል እንጠቀም ነው። ሜላትም እህቷን እንትን ለማለት ነው እንጂ ጥላቻ ኖሮባት የማንም እንትን ኖሮባት አይደለም። ሲቀጥል ደግሞ ወንድሟም ስለዚህ ምንም የሚያውቀው ነገር የለም። ሁላችንም የቡታጅራ ልጆች ነን። ማንም የሄደ ማንም የመጣ የለም፣ የተደበቀም ነገር የለም። ወንድሜን አትንኩብኝ፣ ምክንያቱም ስለ ታሪኩ የሚያውቀው ነገር የለም።